ምን መሰላችሁ፣ አንዳንድ ጊዜ ባላሰብንባቸው የህይወት ጎዳና ውስጥ እንጓዛለን። ማለት ያሰብናቸው ነገር ላይሳኩልን ይችላሉ። የጀመርነው ስራ እንዳሰብነው ላይሄድ ይችላል። ልንከስር እንችላለን። የገባንበት relation ም እንዳሰብነው ሳይሆን ቀርቶ መሀል ላይ ልንለያይ እንችላለን። ምክንያቱም relation ነው። Relation ምንም አይነት ዋስትና የለውም ካልተጋባን በስተቀርና እነዛን challenge ኦችን አልፈን እንደገና ደግሞ ዛሬ ላይ ስንቆም ነገ ሌላ ችግር አይመጣም ማለት አይደለም። ዋናው ነገር የኋላ ታሪካችንን እየረሳን በአዲስ ቀለም ነው ህይወታችንን መሳል ያለብን። ስለዚህ ከዛሬ ነገ የተሻለ እንደሆነ ሄለንን አይታችሁ ማወቅ ትችላላችሁ። ይሄ ፈገግታ ዝም ብሎ አልመጣም። የምሬን ነው የምላችሁ። ከብዙ ተስፋ መቁረጥ ውስጥ እንደገና እንደ እንቡጥ አበባ ፈክታ ወጥታ አሁን ላይ እንደዚህ ደስተኛ ሆኗ ስታያዋት የምሬን ነው የምላችሁ። እናንተም እንደዚህ አይነት የህይወት መንገድ ሊያጋጥማችሁ ይችላል። ስለዚህ ሁል ጊዜ ያለንበት ደስታ፣ ያለንበት ምቾት፣ ያለንበት relation፣ የፍቅር ህይወት ሁሉ whatever በቃ እንዳሰብነው ይቀጥላል ብለን ማሰብ የለብንም። ሁል ጊዜ ከፊት ለፊት ለሚመጣው ችግር ራሳችንን ማዘጋጀት አለብን። መንገድ ስንሻገር ግራና ቀኝ አይተን እንደምንሄደው ሁሉ ህይወታችንንም ልክ እንደዛ መምራት አለብን። ለሚመጣው ነገር ልባችንን ክፍት አድርገን መዘጋጀት። አንድም ነገር ላይ ሙሉ ልባችሁን አትስጡ። ምን አይነት ነገር ሊያጋጥማችሁ እንደምትችሉ አታውቁ። ሙሉ በሙሉ ልባችሁን የጣላችሁበት ነገር ነገ ላይ እንዳሰባችሁ ሳይሆን ሲቀር የሰጣችሁት ልብ እንደሰጣችሁት ሆኖ አይመለስም። የሆነ ነገሩ ጎሎ ለሆነ ነገሩ ዝግ ሆኖ ነው የሚመጣው። አሁንም ልባችሁ በሄደ ቁጥር፣ እያዘነ በተመለሰ ቁጥር የሆነ ነገሩ ለሆነ ነገር ዝግ እየሆነ ነው የሚመጣው። ስለዚህ ለእርግጠኛ አትሁኑ ለሆነ ነገር። ዛሬ ላይ እንደዚህ ፍክት ፍንድቅ ብላ ደስተኛ ሆኗ በማየታችን ደግሞ ደስተኛ ነን። ይሄ ነው ህይወት፣ ሌላ ምንም ነገር የለውም። አንድ ነገር ግን አስታውሱ፣ ከዛሬ ነገ የተሻለ ነው። ወዳችኋለሁ። Like ሳታደርጉ ይህንን ቪዲዮ እንዳታዩ። እኛ ወንዶች ነን ትንሽ ሆዳችን ቲማቲም ሁሉንም ነገራችንን የምንዘረግፈውና ሴት ልጅ ካልፈለገች፣ በቃ እንዲታወቅባት ካልፈለገች አንድም ነገር ማወቅ አንችልም። ይሄ በጣም የሴት ልጅ በጣም ከባድ quality ዋ ነው። እና የአላዛር አጠያየቅ በፊዚክስ ህግ ስናየው የሆነ ነገር ውስጡ እየተሰማ ማለት የሆነ ስሜት ለሄሉ አለውና ያ ይመስለኛል በቃ እንደዚህ ውስጡ እየከነከነ ያለው፣ በቃ ማለት እያየው ልግባበት ብሎ ነው በቃ እንጂ ልጅ ቢኖራት ባይኖራትም የአላዛር ጉዳዩ ነው ብዬ አላምንም። እና በቃ እንጂ እያየው dive ልግባበት ብሎ ነው። ምክንያቱም የሆነ ስሜት አለው። በደንብ አድርጋችሁ ወንድ ልጅ ያስታውቃል ሲገባለት። እንደ አገር የሚያሸብር፣ ሰፈርን በአንድ እግር የሚያቆም፣ ለያዥ ለገናዥ የሚያስቸግር ወንድ ልጅ እኮ ነው በአንድ ሴት ተረጋግቶ ቁጭ የሚለው፣ አይደለም አላዛር ለማለት ነው።
ምናምን ማለት ጀመረ።
ትወልዳለች።
ኧረ ጎበዝ፣ እንዲህ ሄለን ትወልዳለች እና ጠብደል ጎረምሳ ነው እንዲህ ፊት ለፊት የቆመው። ኧረ ቆይ እንስማ።
በቃ አይኔን እያየሽ እንድትነግሪኝ እፈልጋለሁ።
ምኑን ነው የምነግርህ?
እውነት ልጅ አለሽ?
ቆይ ማለት በጣም ብዙ ጊዜ ነው እንዴ እንድነግርህ የምፈልገው? ማለት አንዴ ብቻ አይበቃም? ማለት በጣም ትላንትና እኮ
አይደለም። እየቀለድኩ ነው ወይ ደግሞ
ምንድን ነው ግን አልዓዛር ይሄንን ነገር ማመን አቃተው? ያቺ አሮጊት ናት የሁሉ ጣጣ ያመጣችው።
ስልክሽን ጠብቄውም አላውቅም እኔ።
መቼ?
ትላንት ስጠብቀው ያለው ትሮ ማለት ሳስበው ሳወጣ ሳወርድ ሳወጣ ሳወርድ ማለት እንዴት ሆነ ማለት ብዙ ነገሮችን አብረን ፈተናል፣ ብዙ ነገሮች አድርገናል፣ ብዙ ነገር አውርተናል፣ ብዙ ነገር ተጫውተናል፣ ብዙ ጊዜ አሳልፈናል። ማለት በ3 ወር እንደተገናኙ ሰዎች ሳይሆን 3 ዓመት እንደቆዩ ሰዎች ተቀራርበናል እና
በነገራችን ላይ ሁለቱንም ስለማውቃቸው ለምን እንደሆነ አላቅም፣ ሚዲያ ላይ አብረው ወይም የ couple ሳይሆን ያው እነሱ ፍቅረኛሞች ስላልሆኑ አንድ ላይ ሆኖ ከሚሰሩ ወንድና ሴቶች በጣም ነው በአጭር ጊዜ ውስጥ የተመቹኝ ማለት ነው። ያው ሁለቱንም ስለማውቃቸው ይሁን አላቅም፣ ብቻ ግን አብረው እየሰሩት ያሉት ነገር ደስ ይላል።
እንደ audience ቆሜ ሲነገረኝ ትንሽ ደበረኝና ልክ አይደለም ማለት አላመንኩም። ግልጹ ስነግርሽ ይሄ ነገር ሊሆን ይችላል ላይሆንም ይችላል፣ ግን ማለት አልተቀበልኩም።
የሆነ ስሜት ግን አለው ይሄ ልጅ።
በቃ እኔ እውነት አልመሰለኝም።
ወንድ ልጅ ስሜት ውስጡ የሆነ ለሴት ልጅ ስሜት ሲኖረው ያስታውቃል።
ይሄን ያህል እንደዚህ የሚያደርግ ነገር ነው።
ምን ሆንኩኝ እኔ?
አይ አይደለም፣ አሁን አላመንኩም እያልከኝ ስለሆነ እኮ ነው። ማለት ማታምንበት ምንድን ነው ምክንያት? ምን ምክንያት ኖሮ ነው ማታምነው?
አይደለም፣ አሁን ለምሳሌ የሰው ልጅ ያለው ሰው እኮ ማለት ነው ያስታውቃል። ለምሳሌ ስለ ልጅሽ ስታወሪ ሰምቼሽ አላውቅም።
አሁን ለምሳሌ ልጅ ያላቸው እናቶች እኮ ስለ ልጃቸው ዳይፐር፣ ስለ ልጃቸው ምግብ፣ ታመመ ወይ ደህና ነው ወይ እንዴት ነው ምናምን።
እዚህ አይደለም እኔ ልጅ ያለው።
አይ like እናት ነሽ አይደለ? እንደ እናት ስትጨነቂ አላየሁሽም።
አይደለም ስትጨነቂ ምናምን አይደለም። አንተ ከኔ ጋር የምታሳልፈው ምን ያውልህ አሁን አንድ
ቆይ እኔ ግራ የገባኝ ነገር አንደኛ ማንም ሴት ብትወልድ እንደፈለገች ብታረግዝ አይመለከተንም። ማለት አይመለከተንም ስላችሁ እንትና እኮ ልጅ አላት፣ እንትና እኮ አርግዛለች፣ እንትና እኮ ባሏን ፈታች፣ እንትና እኮ እንደዚህ ሆነች ብሎ ለማውራት አይመለከተንም። ለዛው ሚዲያ ላይ ወጥተን ያው ማን ሚዲያ ላይ ወጥቶ ሲያወራ እንደነበረ ታውቃላችሁ። ግን መች አግብታ መች በምን ሰዓት አንደኛ ለምን በልጇ ታፍራለች? ሁለተኛ ልጅን የመሰለ ነገር የምትክድበት ወይም ደግሞ ልጅ እንዳላት የማትናገርበት ወይም ደግሞ በልጇ የምታፍርበት ምንም አይነት ምክንያት ያለ አይመስለኝም። ግን ለምን ይሄን ያህል እንደተወራባት በጣም ነው የሚገርመኝ። የምሬ ነው። እኔ ስለማውቃት ነው። ክፉ ነገር ሲታጣባቸው ልጅ ሊኖራት ይችላል። ልጅ እኮ መልካም ነገር ነው። መጥፎ ነገር አላወራችሁም። እንደውም የምሬ ነው የምላችሁ። እንደውም አሪፍ ነገር ነው። ይሄንን ነገር ያወራችው ሴት አሪፍ ነገር ነው ያወራችው። የእግዚአብሔር ስጦታ አላት እያለች ነው። ምክንያቱም ልጅ የእግዚአብሔር ስጦታ ነዋ። በፍቃዳችን የማናመጣው እዚህ ምድር ላይ እንደፈለግን ብንጋደም ይዘን ማንመጣው ፍጥረት ቢኖር ልጅ ነው። ልጅ የእግዚአብሔር ስጦታ ነው። በቃ እንደ ልጅ መልካም ነገር እዚህ ምድር ላይ የለም። አከተመ በቃ።
በቀን ውስጥ ምን ያህል ጊዜ ታሳልፋለህ? ወይም ደግሞ በሳምንት ውስጥ ወይ በወር ውስጥ ምን ያህል ጊዜ ታሳልፋለህ? ገባ? ለምሳሌ በቀን ውስጥ የሆነ ሰዓት ነው የምንገናኘው እኔ እናንተ ከጠዋት ጀምሮ እስከ ማታ አብረን አንቆይም። ገባ? እንዴት ነው ሰዓት እንገናኛለን።
ሆን ብላ ልታጨልለው ነው ይሄ ልጅ፣ ወይም ደግሞ እየፈተነችው ነው። በቃ ለእሷ ምን አይነት ስሜት እንዳለው።
ሄደን ሻይ ቡና ብለን እንሄዳለን። ከዛ ድንገት ቪዲዮ የምንሰራው ካለ ቪዲዮ እንሰራለን እንጂ ከዛ ውጪ ውሏችን ማለት አንድ ቤት ውስጥ ብንኖር
Serious ግን የምር ይሄ ልጅ ለሄለን የሆነ ስሜት የለውም ለሄለን። ምክንያቱም በጣም በቃ ውስጡን ከንክኖታል። ያው ማወቅ ነው የፈለገው የሚመስለኝ። እሷ ደግሞ እንደሌላት 100% እርግጠኛ ነኝ። ግን አላዘር ለእሷ ያለውን ስሜትም ማወቅ ስለፈለገችም ይመስለኛል ግግም ያለችበት፣ ማለት እስከምን ድረስ እኔን ያፈቅረኛል። ምክንያቱም ውብ የተባለው በዓለም ላይ ውብ የተባለውና በቃ ምርጥ የሚባለው አበባ ጽጌረዳ አይደል? ግን ጽጌረዳ በጣም በአደገኛ ሾኮች ዙሪያ የተከበበ ፍጥረት ነው እና ብዙዎቻችን በጣም የምናምር መልካም ነገር በሰው ዘንድ የሚያስቀና ብዙ አይነት ባህሪም ወይም ነገር ሊኖረን ይችላል እና ልክ የሄለንም ህይወት ውስጥ እንደዚህ አይነት ነገር ሊኖር ይችላል። ጽጌረዳውን ፈልገን እሾኩን ጠልተን የሚባል ነገር የለም። ሰውን ሲወዱት ከነምናምኑ ይባላል እና ለዛም ይመስለኛል እየፈተነችው ነው በደንብ አድርጋ።
ማለት ያለነው አንድ ቤት ውስጥ ቢሆን ኖሮ ማለት ይሄን ያህል የሚያስብል ነገር አለን ብዬ ስለማላስብ ነው። ማለት እንደዚህ ስታወሪ ሰምቼሽ አላቅም ምናምን የሚያስብል ነገር እኔ ሲጀመር ማለት ነው ስልክ አንስቼ ሳወራ ሰምተኝ ታውቃለህ? ማለት ስልክ በጣም ብዙ ስልኬ ሲጠራ ምናምን ሰምተህ ታውቃለህ?
በነገራችን ላይ ሴት ልጅ ካልፈለገች ምንዋንም ነገር ማወቅ አትችሉም። እኛ ወንዶች ነን ትንሽ ሆዳችን ቲማቲም ሁሉንም ነገራችን የምንዘረግፈውና ሴት ልጅ ካልፈለገች በቃ እንዲታወቅባት ካልፈለገች አንድም ነገር ማወቅ አንችልም። ይሄ በጣም የሴት ልጅ በጣም ከባድ quality ዋ ነው እና ከፈለገች ነው ሴት ልጅ ማወቅ የምንችለው። እና ወንድ ልጅን ካልፈዘዝን እኛ ማለት ሴቶች እኛን ለማወቅ ሴቶቹ ፈዛዛ ካልሆኑ በስተቀር ወንድን ለማወቅ በጣም ቀላል ነው። ብዙ ሴቶች ችኩል ስለሆኑ የቀረባትን ወንድ በቀላሉ ማወቅ እየቻለች ግን ያው አንዳንዴ የሆነ ነገር ላይ የሚፈዙበት ነገር አለ። አንዳንዴ ስለሚፈዙ ይሁን አላቅም በቀላሉ ማወቅ የምትችለው ወንድ የሚሸውዳት ለዛ ነው እንጂ የምሬን ነው የምላችሁ። እኔ እንጃ ሴት ልጅ የምትሸወድ ፍጥረት ናት ብዬ አላምንም እኔ።
በቃ አየህ። ስለዚህ ምን ለማለት ፈልጌ ነው ባጭሩ የሆነ ከሆነ ሰው ጋር የሚኖርህ ጊዜ ሌላ ነው፣ ለሌላ ነገር ደግሞ የሚኖርህ ጊዜ ሌላ ነው አይመስልም?
እኮ አሁን እኮ ነው እያልኩሽ ያለሁት እኮ እውነት።
ወይና ልዬ ወይና ልዬ ወይና ልዬ የሆነ ነገርማ ገብቶልሃል።
እውነት አንቺ ያው ልጅ አለሽ?
አዎ፣ እንደኔ ቆንጆ ልጅ፣ እንደኔ ቆንጆ ልጅ ነው ያለኝ።
ኧረ ሄለን
ምን ነው ማለት
አስቢበት ልላት ነበር።
አስቢበት፣ የፍቅር ጥያቄ ነው እንዴ? አስቢበት
አይደለም። ጋይ ግራ ገባኝ
እኮ እኔ ምን ልበል ማለት ግልጽ ነገር ነው። ምንም አላልኩም እኮ ልጅ አለኝ። እስከ ዛሬ ማወቅ የምፈልገውን ነገር ማለት ባለፈው የጠየከኝን ነገር ወይም ሰው አንተ ጋር ልጅ አለሽ ወይ ስትለኝ፣ ሲጀመር አንድ ሰው እኮ ማለት ነው አንድ ጥያቄ ሲጠየቅ ከሁለት አንዱ እንዲመርጥ ነው እንጂ እኮ አንዱ አንተ የፈለግከውን እንድመርጥ ነው እንደ የምፈልገው። ምን ሆነ ነው?
ቆይ አይደለም
ነው ግን አላዛር እንደዚህ ግን ውስጥን የከነከነ
እውነት አስቀኛል። ቆይ አይደለም፣ እውነት እውነት አንድ ጥያቄ ስጠይቀን አንተ የጠየቅከኝ ማለት የቱን መልስ ፈልገህ ነበር? የምሬን ነው።
እሺ ከማን ነው የወለድሽው?
አይደለም ቆይ ንገረኝ። እሱን ችግር የለውም እናወራበታለን። ግን ይሄንን ንገረኝ።
እኔማ በቃ አለሽ ወይስ የለሽም ስል እኔ እንደሌለሽ ስለማቅ ነው የጠየቅኩሽ።
እንዴ እንደዛ የሚባል ነገር የለም። አንድ ሰው ይኸውልህ፣ አሁን ለምሳሌ ድሮ ስትማር እውነት ሐሰት ምናምን የሚባል መልስ አልነበረም? True or false ምናምን የሚባል ነገር ማለት ነው። ልክ እንደዛ ነው። የሆነ ጥያቄ ሲጠየቅ የትኛውም ሰው ጥያቄ ከጠየቀው እንዲመልስልህ ነው የጠየቀው ነው ወይም አይደለም፣ ውሸት ነው እውነት ነው እንዲልህ ነው።
እኮ የዛኔ እኮ አይደለም ብለሽኛል እኮ አይደል? አይደለም ማለት በቃ ተናድሽ ምናምን ሄድሽ
አላልኩም። እኮ ተናድጄ ሄድኩ ማለት አይደለም አልኩ ማለት ነው ወይስ ተምታቶባል?
ያ ሄሉን ያናደዳት የሚመስለኝ ነገር ምንድን ነው፣ ማመን አልነበረበትም የተወራውን ወሬ ይሄንን ልጅ አላት ምናምን። ምክንያቱም ከባለቤቱ ካልሰማችሁ ከሌላ ከሶስት ከአራተኛ ወገን የሚመጣ ወሬ፣ ምክንያቱም አንድ ሰው ስሟን ለማጥፋት እንደሆነ እናውቃለን። ግን ከባለቤቱ ካልሰማችሁ ምንም እየተባለ ነው ይሄ ነገር ምንድን ነው የምትዩ ብሎ ድንገት ይጠይቅ። ግን የአላዛር አጠያየቅ በፊዚክስ ሕግ ስናየው የሆነ ነገር ውስጡ እየተሰማ ማለት የሆነ ስሜት ለሄሉ አለውና ያ ይመስለኛል። በቃ እንደዚህ ውስጡ እየከነከነ ያለው በቃ ማለት እያየው ልግባበት ብሎ ነው በቃ እንጂ ልጅ ቢኖራት ባይኖራትም የአላዛር ጉዳዩ ነው ብዬ አላምንም። እና በቃ እንጂ እያየው dive ልግባበት ብሎ ነው። ምክንያቱም የሆነ ስሜት አለው። በደንብ አድርጋችሁ ወንድ ልጅ ያስታውቃል ሲገባለት፣ እንደ አገር የሚያሸብር ሰፈርን በአንድ እግር የሚያቆም ለያዥ ለገናዥ የሚያስቸግር ወንድ ልጅ እኮ ነው በአንድ ሴት ተረጋግቶ ቁጭ የሚለው አይደለም አላዛር ለማለት ነው።
ነው።
እሺ
አይ የምሬን ነው። ማለት ምንም እንደዛ የሚያስብልም ነገር የለም። ሲቀጥል ደግሞ ልጅ አለኝ ከማን እንደሆነ ደግሞ ላልከው አሁን መመለስ አይጠበቅብኝም።
ማለት አሁን አብራችሁ ነው የምትኖሩት?
በቅርቡ ግን ታውቀዋለህ ከማን።
ማለት አብሮሽ ነው ያለው ያ ሰው?
አይ ባለፈው ፍቅረኛ አለሽ ብለህ ጠይቀኝ አልነበር?
የወለድሽለት ሰው? እሺ።
እና ፍቅረኛ አለኝ ብያለሁ አላልኩም?
አላልሽኝም።
ስለዚህ ልጅ ነው ያለኝ ማለት ነው።
ኧረ በእናትሽ ፊዚክስ የሆነ አመላለስ አትመልሽልኝ።
ማለት ለምንድን ነው ፊዚክስ አሁን ምን አገናኘው?
አንተ ስሜት ራሱ ፊዚክስ ሆኗል።
የወለድኩት እኮ ትናንት ወይ ከትላንት ወዲያ አይደለም።
እኮ የስንት ዓመት ልጅ ነው ያለሽ?
ምን ያደርግልሃል?
ማወቅ ፈልጋለሁ።
አልነግርም። እኔ በዝርዝር አይደለም እኮ እኔ ሲጀመር ለአንተ የማስረዳት ማለት ግዴታም የለብኝም ሲጀመር። ማለት ከፈለክ ታምናለህ፣ ከፈለክ ትተዋለህ እንጂ።
የኔ አባት።
አይደለም እኔ አሁን ማመን አለማመን አይደለም አይደል? እሺ የስንት ዓመት ልጅ አለሽ? ምን ያህል ደረጃ ደርሷል? ላየው ፈልጋለሁ።
ጭራሽ
የልጁ አባት ራሱ እንደዚህ የሚጠይቅ አይመስለኝም።
ልጅሽን መታወቅ ፈልጋለሁ።
አታስቀኝ በእናትህ። እኔ ደግሞ ማንም ሰው ልጄ እንዲያይብኝ አልፈልግም
በካሜራ አይደለም እኔ በአካል ነው የምፈልገው።
እኮ አንተም እንድታይብኝ አልፈልግም።
ለምን?
ማለት ማንም ሰው ለጊዜው አሁን ባለሁበት ሰዓት ማንም ልጄ እንዲያይብኝ አልፈልግም። እኔና በቃ እኔ አየሁት በቃ።
ወይኔ አላዛር ሊጨልል ነው።
አይመስልም? እንዳስባለን።
እሺ ምንድን ነው ማለት?
ምን አይደለም ግን ማለት አሁን አልገባኝም። ይሄን ልጠይቀኝ ነው ባለውን የጠራኝ።
አዎ እኔ በቃ እያየሽ ንገሪኝ እስቲ።
ምን?
በቃ እንዲህ ይዘሽኝ ንገሪኝ። አይኔን እያየሽ ንገሪኝ።
ማለት ልጅ አለኝ እኔ ሄለን ልጅ አለኝ። ይሄን ነው ፈልግ ልጅማ አለኝ። እኔ ስንቴ ነው ነገር አልነገርኩም? ትላንትና ስናወራ ልጅ አለኝ ልልህ ጠርቼ ነግሬሃለሁ እኮ።
አረ ልጁ ሊያብድ ነው።
ለምን ሁለተኛ አስፈለገ ብዬ ነው።
የምር ልጅ አለሽ?
አዎ አለኝ፣ ልጅ አለኝ።
አረ አላዛር እኛንም አስጨለልከን እንዴ!
ደጋግመህ ብትጠይቀኝ ቢኖረኝስ ምንድነው እንዴ? ቆይ ምንድነው ችግሩ?
እኔ መች ችግር አለው አልኩኝ። ልጅማ ልጅ ነው። ምንድን ነው?
እና ታዲያ እና ታዲያ ለምንድነው የምትጠይቀኝ?
እኔ እኮ ችግር አለው እያልኩሽ አይደለም። እንዴት
አረ ተረጂው በስመ እኔ ራሱ
እንዴት ማለት
እንዴት ኖረሽ ነው?
በቃ ስሜቱን ተረዳሁት እኮ። አረ ሄሉ ግግም አትበይ በልጁ ላይ እንዴ!
እንዴት ኖረሽ? ምን እያልክ ነው? ደህና ነገር
እውነቴን ነው እንዴ? የሆነ ግራ ስለገባኝ ነው።
እንዴት ኖረሻል አለ። እንደዚሁ ኖረኝ፣ ሴት ነኝ እናት መሆን እችላለሁ።
እንደ ዶሮ በነፋስ ወልዳ ነው።
ስለዚህ ልጅ ኖረኝ በቃ አለቀ።
እንዴት ኖረሽ?
ምንድን ነው የምትለኝ? ምን አድርግ ነው የምትለኝ? እባክህን
የሚገርም ነው።
አይ የሚገርም አይደለም።
ኧረ የሚገርም ነው አላለ እንዴ? የሆነ ተአምር አደረገው እኮ ልጅ መውለዷን።
ስናገር በጣም ደስ
ኧረ ተው።
እንድታስተዋውቅ እፈልጋለሁ።
ውይ አላስተዋውቅም፣ ከማንም ጋር አላስተዋውቅም።
በቃ እሺ፣ ፎቶን አሳይኝሽ። ውስጤ ለምን ያልተቀበለው አልተቀበለልኝም። አሁንም
ካልተቀበለልህ ታዲያ በቃ ቤት ገብተህ አስበህ ምናምን ተቀበለው እንጂ እኔ ይሄ ለምን ላድርግ?
ትወዳታለህ፣ ትወዳታለህ እንዴ?
አስቤ ጨረስኩኝ። ትናንትም ጀምሮ ይኸው አስበዋለሁ አስበዋለሁ። እውነት አሁን ሄለን ትወልዳለች እንደው ምናምን ማለት ጀመርኩ።
ማለት ትወልዳለች።
ኧረ ጎበዝ እንዲህ ሄለን ትወልዳለች እና ጠብደል ጎረምሳ ነው እንዲህ ፊት ለፊት የቆመው እንዲህ። ኧረ ቆይ እንስማ።
ትናንትም ጀምሮ ይኸው አስበዋለሁ አስበዋለሁ።
ቆይ ስሙት ድጋሚ።
እውነት አሁን ሄለን ትወልዳለች እንደው ምናምን ማለት ጀመርኩ።
ትወልዳለች ማለት ትወልዳለች። ኧረ ጌታ ሆይ።
ሄለን ትወልዳለች አላለም?
ማለት አልገባኝም። ለምንድነው የማልወልደው?
አይደለም። አይ ማለት የምሬን እኮ ነው።
ኧረ በስመ አብ።
ቤተሰቦች አሁን ባለፈው ለምሳሌ ስለ ፍቅረኛ ስናወራ ምን ምን እንዳልሽኝ እኔ አውቃለሁ።
እኮ ብያለሁ።
ማለት እንደዛ የተናገረች ሴት ልጅ አላት ብሎ ማሰብ አይከብድም? ከወንድ ልጅ ማለት ልጅ በንፋስ አይወለድም።
No አይደለም። አሁን እዛ ላይ እኮ ነግሬሃለሁ። ከጊዜ በኋላ የተፈጠረብኝ ነገር ነው እንደዛ እንዲያስጠላኝ ያደረገው ብዬህ ነበር አላልኩም?
ብለሽኛል
እኮ። ስለዚህ ያ ነገር ከመሆኑ በፊት ነው የወለድኩት ማለት ነው።
Okay። ስለዚህ በዚህ ምክንያት ነው ማለት ነው ይሄን አይነት አስተሳሰብ ያልሽው።
አሁን ግን ልጄን ነው ማሳድገው በቃ።
ማለት
ኧረ ተይ።
ማለት አሁን ልጄን አሁን አሳድጋለሁ፣ በቃ ልጄን አሳድጋለሁ።
ኧረ ተይ።
ሁሉም ደግሞ አውቋል። ስለዚህ ግን ወደ social media ለትንሽ ጊዜ አላመጣም። ከዛ ግን አመጣዋለሁ።
በቃ ያቺ ናት።
አዎ።
ኧረ እኔ ገርሞኛል። እናቴ ቤተሰቦች ማለት
ምንድን ነው የሚገርምህ? ምን አድርጊ ነው የሚለኝ? ልጅ አለኝ እንጂ እኮ ያልኩት እኔ ሰው ገድያለሁ አይደለም ያልኩት። ምን አድርጊ ነው የምትለኝ? ልጅ
እና እንዴት ሆኖ ሰው ልጅ እንዴት ሆኖ ማለት አስባችሁታል? አሁን
ልጅ ከወለድኩ በኋላ ነው በቃ እንደዚያ የሆንኩት። መልሳ የምፈልገው
Okay
ጨርሱ። እሱን ከፈለክ
ማለት ያኛው ህይወትሽ ነው የኛው ህይወትሽ ላይ ጠባሳ ያሳደረው።
ጠባሳ ምናምን ምናምን አትበለኝ። ልጅ አለኝ አሁን በሱ እኮራለሁ። ጨረስኩ።
ማለት የኩራቱ ጉዳይ ሳይሆን ምንድን ነው የፈጠረብሽ? እሺ የተፈጠረብሽን ነገር ንገሪኝ።
አይ አላዛር ሚስተር ጊፍት እባክህን ዛሬ በስራ ስምህ ሚስተር ጊፍት እባክህን ይሄንን ጥያቄ ሁለተኛ ደግሞ አትጠይቀኝ። ልጅ እንዳለኝ ነግሬሃለሁ። ከፈለክ መቅረብ ከፈለክ መራቅ ያንተ ምርጫ ነው።
አይ እኔ ከኔ ጋር እኮ አያገናኘውም። ልጁ ያንቺ ነው፣ እኔ አይደለም መቼም።
አይ no no no፣ ስለሱ አይደለም እያወራሁ ያለሁት።
አባት በቃ ማወቅ ፈልጎ እኮ ምን ያድርግ?
ስለሱ አይደለም እያወራሁ ያለሁት።
ምን ያድርግ?
እና ብቻ አሁን አንተ የፈለግከውን ማድረግ ትችላለህ፣ ግን ከዚህ በኋላ ጥያቄ እንድጠይቀኝ አልፈልግም።
ችግር የለም ወይ ይሄን ነገር ወይ ይሄን ነገር በትክክል ቁጭ ብለን፣ የምሬን ነው።
ነግሬሃለሁ። ቁጭ ብለን?
አዎ ቁጭ ብለን።
እኔ አልቀመጥም ከአንተ ጋር እባክህን።
አይ ማለት ምን መሰለሽ፣ ይሄን ጉዳይ የምሬን ነው።
አይደለም።
ይሄን ጉዳይ ወይ ቁጭ ብለን ጋቢ ሾው ላይ እናወራው። ለማንኛውም ይሄንን ወሬ የምሬን ነው ስርዓት ባለው መንገድ እኔ ስለ ህይወትሽ ከዚህ በኋላ ማወቅ ፈልጋለሁ።
ያ ጋቢ ሾው ላይ አውሩት። እየተወራባት ያለውን ነገር ጋቢ ሾው ላይ በደንብ አድርጋ መልስ
ከዚህ በኋላ ምን ያደርግልሃል?
በቃ አይ እኔ አሁን አዲስ ነገር ከዚህ በኋላ በአንቺ ህይወት ላይ መስማት አልፈልግም። ስለዚህ በስትክክል ማለት እንደዚህ ማውራት ከደበረሽ፣ በአካል ማውራት ከደበረሽ የምሬን ነው የምልሽ። የኔ ፕሮግራም አለኝ ጋቢ ሾው ላይ፣ የምሬን ነው የምልሽ። በስትክክል ቁጭ ብለን ስለ ህይወትሽ እኔም ደግሞ ስለ ህይወቴ እናውራ። የሁለታችን እኔም ስለ ህይወቴ ምንም ነገር አልደብቅሽም፣ አንቺም ስለ ህይወትሽ ምንም አትደብቅኝም። እናውራ።
ጭራሽ ጋቢ ሾው ላይ እሺ፣
ተስማምተሻል? የምሬን ነው የምልሽ።
አይደለም። እሺ፣ በአንድ ነገር እንስማ። ከዚህ በኋላ ይሄንን ጥያቄ እንዳትጠይቀኝ።
አልጠይቅሽም።
ለምንድን ነው ልጅ ያለሽ አይባልም። ሲጀመር ልጅ ያለኝ ስላረገዝኩ ነው ልጅ ኖረኝ።
እሺ፣ ከዚህ በኋላ አልጠይቅሽም።
ከዛ የሆነ ሰውዬ ጋር tap tap
አዎ፣ ከዚህ በኋላ አትጠይቀኝም እና ካልጠይቀኝ ደግሞ ጋቢሾ ላይ ግን ከፈለክ እናገራለሁ።
እኮ ስለ ህይወትሽ እኔ አዲስ ነገር ከዚህ በኋላ መስማት ማለት መቀበል የከበደኝ ስለሆነ ከዚህ በኋላ አዲስ ነገር እንዲመጣብኝ አልፈልግም።
ግን ምን ቆይ ምን ያደርግልሃል ግን የኔ ህይወት?
እፈልገዋለሁ።
ምን ያደርግልሃል?
እፈልገዋለሁ
እኮ ንገረኛ። የኔ ህይወት ነው።
አንድ ላይ እናወራዋለን። እዛው ቦታ ላይ ለምን እንደምፈልገው እነግርሻለሁ።
የኔ ህይወት?
አዎ።
ማለት ያን ያህል ያሳስበዋል?
በጣም።
የምርህን ነው? አሁን ማለት የኔ ህይወት ላይ የሆነ አዲስ ነገር መጣ አልመጣ ምናምን ለአንተ ማለት matter ያደርጋል?
በሚገባ።
የምርህን ነው?
ስለዚህ እዛ ቦታ ላይ እናወር፣ ችግር የለም። እዚህ አላወራም። ለማንኛውም እንኳንም ልጅ ኖረሽ፣ እግዚአብሔር ያሳድግልሽ። እንግዲህ በምታስተዋውቂን ቀን እንተዋወቀዋለን።
የሽማግሌ ምረቃ ታደረገው።
ቆንጆ ልጅ እንደሚሆን ተስፋ አለኝ።
እኔ እንደኔ ቆንጆ።
በቃ ይሄን ነው ማለት የምፈልገው። ከልብ አመሰግናለሁ መተሽ ስለነገርሽኝ። በቃ አመሰግናለሁ።
በነገራችን ላይ ሰው አመሰግናለሁ አመሰግናለሁ የሚያበዛው ብዙ ጊዜ በቃ ተስፋ ሲቆርጥ፣ ያሰበው ነገር እዛሽ ልጅ ጋር ሳይሳካ ሲቀር ምናምን ነገር ወንድ ልጅ በቃ አመሰግናለሁ፣ thank you፣ አመሰግናለሁ ያበዛል። በቃ ልቡ በቃ የሆነ ነገሩ ተሰባብሯል። በቃ ያሰበው ነገር አልሆነለትማ። አስቡት እንግዲህ ገና ፍቅሩን ሳይገልጽ፣ ያለውን ስሜት ሳይናገር ልጅ አለሽ ተብላ የኔ አባት ከሳ እኮ ልጁ እንዴ። ለማንኛውም የሄሉና የአላዛር ቤተሰብ የሆናችሁ፣ ለዚህ YouTube channel አዲስ የሆናችሁ like፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዣችኋለሁ። ወዳችኋለሁ።